እጅግ በጣም የሚገርም ዜና ተሰምቷል። እንግዲህ በተለይ ስለ አብርሃምና ስለ ሩታ ጉዳይ ሮቤል እንግዲህ በስተመጨረሻ እነሱን እንዳስታረቃቸው እንግዲህ በስፋትም እየተወራ ይገኛል። በዚህ ጉዳይ ላይ እንግዲህ አዲስ መረጃ አግኝቻለሁ። ስለዚህ እንግዲህ አዲስ ነገሮችም ስላሉ እስከ መጨረሻው ድረስ ቪዲዮአችን ማየት እንዳትረሱ። አዲስ የሆናችሁ subscribe አድርጉ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ። ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን፣ በትላንትናው ዕለት እንግዲህ አብርሃምና ሩታ ተገናኝቶ በጣም ብዙ ጭቅጭቆችን ሲያሳልፉ ነበረ። በተለይ እንግዲህ ሩታ የፍቺ ወረቀት አብርሃም መፈረም እንዳለበትና እንግዲህ እንዲሰጣትም በጣም ስትጠይቀው እንደነበረ በደንብ እናስታውሳለን። እንግዲህ በደንብ ስትጠይቀው በስተመጨረሻ በነገ ዕለት እንግዲህ ይዘልኝና ብላ ነበረ። እንግዲህ በዛሬ ዕለት እንደተገናኙ አብርሃም፣ ሩታም፣ ሮቤልም እንግዲህ ሁሉም ሰው በተገኘበት እንደተገናኙ ያ መረጃ ደርሶናል ማለት ነው። እንግዲህ በሌላ በኩል በተለይ በትላንትናው ዕለት ቡዜ ወይም ደግሞ የአብርሃም እህት እንግዲህ ጋሽዬን አግኝታ ነበረ። እንግዲህ ጋሽዬን አግኝታ በጣም ብዙ ነገሮችን ስትጠይቀው ነበረ። በተለይ እንግዲህ አብርሃምንና ሩታን እንዲያስታርቅ በጣም ስትለምነው እንደነበረ አይተናል። እንግዲህ እሷም ባደረገችው ጥረት እጅግ በጣም ብዙ ሰዎችም ጥረት ሲያደርጉ ነበረ። እንግዲህ በዛሬ ዕለት ሮቤል ቦታው ላይ ተገኝቶ ሩታን በጣም ሲቆጣት እንደነበረና አንዳንድ ነገሮችንም እንግዲህ ሲናገሩ እንደነበረ መረጃው ደርሶናል ማለት ነው። እንግዲህ ባገኘን መረጃ መሰረት ያው በዛሬ ዕለትም የሚለቀቅ አይነት ቪዲዮ ነው። ያው በጣም ብዙ ነገሮችም ተከስተዋል። በተለይ እንግዲህ አብርሃምና ሩታ በጣም ሲጨቃጨቁ ነበረ። ሮቤልም እንግዲህ መሀላቸው ገብቶ በጣም ብዙ ንግግሮችን ካደረገ በኋላ እንግዲህ እነሱም እንዲታረቁ ከፍተኛ ጥረት እያደረገ እንደነበረ ሰምቻለሁ ማለት ነው። እንግዲህ አብዛኞቻችን እንደምናውቀው በተለይ ሮቤል በዚህ ደረጃ ተቀይሮ ይመጣል ብለን በፍጹም አናስብም ነበረ። በደንብ የማታስታውሱ ሰዎች ካላችሁ በተለይ ሮቤል ማለት እንግዲህ እጅግ በጣም ክፋት የተሞላበት እጅግ በጣም በጣም መጥፎ ሰው እንደነበረ በደንብ እናስታውሳለን። እንግዲህ አብዛኛው ሰው ማለት ይቻላል ሰይጣን እንኳን በሮቤል ይቀናል ብሎ ብዙ ሰዎችም እንግዲህ comment ሲያደርጉ ነበረ። በጣም በሚገርም ሁኔታ እንግዲህ በዚህ ሰዓት ሮቤል በጣም ተቀይሮ እጅግ በጣም ስብናውም ሁሉ ነገሩም ተቀይሮ ጥሩ አስተሳሰብ ይዞ መጥተዋል ማለት ነው። እንግዲህ እንዳገኘሁት መረጃ በተለይ ሮቤል በጣም ብዙ ንግግሮችን እንዳደረገ ከሩታ ጋራ እጅግ ረጅም ሰዓታት ማለት ይቻላል በተለይ እንግዲህ ቪዲዮ ላይ ባይካተትም ከቪዲዮ ጀርባ በተለይ በጣም ብዙ ሲከራከሩ ነበረ። በእነሱ ትዳር ጉዳይም እንግዲህ ጣልቃ ገብቶ ለማስታረቅም ከፍተኛ ጥረት ሲያደርግ እንደነበረ ሰምቻለሁ። እሱ ብቻ አይደለም፣ በጣም የሚገርማችሁ አቡሻም እንግዲህ ወደ አቋሙ ተመልሷል ማለት ነው። ሩታና አብርሃም እንዲታረቁ ፍላጎት አሳይቷል ማለት ነው። በተለይ እንግዲህ አቡሻ ሁላችንም እንደምናውቀው እነ አቤልንም እነ ሩታንም ሁሉንም ሰው ማለት ይቻላል ይቅርታ ጠይቆ ወደ ቀድሞ ማንነቱ ተመልሶ በስተመጨረሻ እንግዲህ ብዙ ንግግሮችን ሲያደርግ ነበረ። በባለፈው ቪዲዮ እንግዲህ በጣም ተቀይሮ ሩታና አብርሃም በፍጹም መታረቅ እንደሌላባቸው በደንብ ሲያወራ ነበረ። እንግዲህ ያው እንደምታውቁት ሮቤል እንኳን በዚህ ሰዓት ተቀይሮ አቡሻ እንደዛ መሆኑ ብዙዎቻችንን አስገርሞን ነበረ። እንግዲህ አቡሻን በጣም ለማሳመን ከፍተኛ ጥረት ሲያደርጉ ነበረ። ምክንያቱም እንግዲህ እንደምታውቁት ከሆነ ሩታ በጣም ታምነዋለች፣ በተለይ አቡሻን በጣም ታምነዋለች። ቀጥሎም እንግዲህ ሮቤልንም በጣም ስለምትፈራው እሱ ሚላትን ነገር በተለይ በደንብ ታደርጋለች። ከዚህ በፊትም ያንን ነገር ስታደርግ እንደነበረ በደንብ እናስታውሳለን። በሌላ በኩል እንግዲህ ሄርሜላ ጠፍታለች። ሄርሜላ ወደ ሚዲያ እየመጣች አይደለም። ሄርሜላ ወዴት ሂዳ ነው? በጣም ብዙ ሰው ሲያነሳ ነበረ። ምክንያቱም እንግዲህ ሄርሜላ በዚህ ደረጃ ጠፍታ አይተንም አናውቅም። በተለይ አብርሃም ሲገኝ ሁሌ በቦታው ላይ የምትገኝ ሴት ነበረች። እስከ ዛሬ ድረስ እንግዲህ ቪዲዮ ላይም ሳትቀርብ ቆይታ አታውቅም። በዚህ ደረጃም እንግዲህ ስትጠፋ የመጀመሪያ ነው። አብዛኞቹ ቻችሁ ማለት ይቻላል በተለይ እንግዲህ ሄርሜላ ከአብርሃም ጋራ በፍጹም መታየት እንደሌለባትና በስተመጨረሻም እንግዲህ ከእነሱም ሕይወት ለመውጣትም እሷም ፍላጎት እንዳሳየች በደንብ እናስታውሳለን። እንግዲህ አብርሃምም ያ ነገር እንደሚፈልግ በተለይ ከሄርሜላ ጋራ ያለውን ግንኙነት ማቆም እንደሚፈልግ እንግዲህ እሱም በራሱ መንገድ እንግዲህ ሲናገር እንደነበረ እናስታውሳለን። እንግዲህ ሩታም ይህንን ነገር ነበረ የምትፈልገው። በተለይ እንግዲህ ያው ሄርሜላ በፍጹም ማየት አትፈልግም። ሄርሜላን ስታይ በጣም ብዙ ነገሮቿ ይቀየራሉ። ይቅርታ ለማድረግ ፈልጋ እንኳን እሷን ስታይ እንግዲህ ሀሳቧን ትቀይራለች። በዚህም የተነሳ እንግዲህ ብዙዎቻችን ማለት ይቻላል ሄርሜላ ከህይወታቸው እንድትወጣ እንግዲህ ከፍተኛ ጥረት ስናደርግ ነበረ። በስተመጨረሻ እንግዲህ ሄርሜላም ድኳን አጥፍታ ጠፍታለች ማለት ነው። እሱ ብቻ አይደለም፣ እንግዲህ አዲስ ያገኘሁት መረጃም አለ። ስለ እሱ ጉዳይ እንግዲህ ከማውራቴ በፊት በተለይ እንግዲህ በቅርብ ጊዜ የሚከበረው በዓል አለ። እጅግ በጣም ብዙ ሰዎች ጋር የሚወደድ፣ በተለይ ወደ ጉራጌ ክልል ላይ እጅግ በጣም በደማቅ ሁኔታ የሚከበር በዓል ነው። እንግዲህ በዚህ በዓል ላይም እንደሚገኙም ነው እንግዲህ በደንብ ሲናገሩ የነበሩት። በተለይ ሩታና አብርሽ እንግዲህ ወደ ቡታጅራ መሄዳቸው የማይቀር ጉዳይ እንደሆነም እንግዲህ በስፋት ሲወራ ነበረ። ምክንያቱም እንግዲህ እነ ሃይሚና ብሩኬ ወደ ቡታጅራ አቅንቶ እዛም ሆኖ እንግዲህ አንዳንድ ቪዲዮችን ሲሰሩ እንደነበረ በትላንትናው ዕለት አይተን ነበረ። እንግዲህ ሁሉም ቤተሰብ በተሰበሰበበት ቦታ ነው እንግዲህ የመስቀል በዓል የሚያከብሩት። ስለዚህ እንግዲህ በስተመጨረሻ ሩታና አብርሃም ወደ ቡታጅራ ተመልሶ በተለይ በዓሉን አብሮ ያከብራሉ። ምን እንደዛ የሚባልም እንግዲህ በደንብ መረጃው ደርሶኛል ማለት ነው። እንግዲህ በዚች አጭር ቀን ውስጥ ታርቆ ወደ ሰላም ተመልሶ ወደ ቡታጅራም ሄዶ እንግዲህ በዓሉን በሰላም እንደሚያሳልፉ ያ መረጃ እንግዲህ እርግጠኛ ሆኖ አንድ ሰው ሹክ ብሎኛል ማለት ነው። እሱ ብቻ አይደለም፣ በጣም የቅርብ ሰው ማለት ይቻላል በዛሬ ዕለት የተፈጠረው ነገር እጅግ በጣም ደስ የሚል ነገር ነው ብሎ እንግዲህ ሲነግረኝ ነበረ። በተለይ እንግዲህ ስለ ሮቤል አንስቶ እጅግ በጣም በጣም እንደተገረመ፣ ለሩታም ቢሆን እንግዲህ ከፍተኛ ጥረት ሲያደርግ እንደነበረ፣ እነሱን ለማስታረቅ በጣም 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 ሲጥር እንደነበረ ያንን ነገር እንግዲህ መረጃ ደርሶኛል ማለት ነው። እንግዲህ የደረሰኝ መረጃ መሰረት በተለይ አብርሃምና ሩታ መሃል እርቅ እንደተፈጸመና ሰላም እንደወረደ፣ በአሁን ሰዓትም እንግዲህ ጥሩ ሁኔታ ላይ እንዳሉ ያንን ነገር በደንብ አድርጎ ሲነግረኝ ነበረ። እንግዲህ ለአብርሃም በጣም ቅርብ የሆነ ሰው ነው ይሄንን መረጃ የሰጠኝ። ዛሬ እንኳን ቪዲዮ ባይለቀቅ እንኳን at least አንድ ሁለት ቀን በኋላ የሚለቀቅ ቪዲዮም ይኖራል። በሱ ቪዲዮም እንግዲህ እርቃቸውን ወይም ደግሞ ሰላማቸውን የምታዩ ይሆናል ብሎ እንግዲህ በእርግጠኝነት ነግሮኛል ማለት ነው። እንግዲህ በጣም ደስ የሚል ዜና ይሆናል ብዬ ነው የማስበው። ምክንያቱም ብዙ ነገሮች ተፈጥረዋል። በጣም ብዙ ሰዎች ማለት ይቻላል በእነሱ ትዳር ላይ ዋጋ ከፍሏል። በተለይ እንግዲህ እስከ ዛሬ ድረስ ዋጋ እየከፈሉ ያሉ ሰዎች አሉ። በተለይ እንግዲህ ሁላችንም የምናውቀው ማርክ ወይም ደግሞ እንግዲህ ማርቆስ ተብሎ የሚጠራ እንግዲህ በጣም በጣም ወዳጃቸው ነው። ቆሞ እንደ ዳራቸው በተለይ እንግዲህ ከዚህ ሁሉንም ወጪውን በራሱ ሸፍኖ ዱባይ ድረስ እንግዲህ ሄዶ ድግሳቸውን የታደመ እጅግ በጣም በጣም የሚወደድ፣ በጣም ብዙ ሰዎች መሀል ማለት ይቻላል እንግዲህ የሚወደድ በጣም ትልቅ YouTuber ነው። ያ ልጅም እንግዲህ በጣም ደስተኛ ይሆናል ብዬ ነው የማስበው። ምክንያቱም እንግዲህ በጣም ሲለፋ ነበረ። በጣም በጣም ብዙ ጊዜ ማለት ይቻላል በእነሱ ትዳር እጅግ በጣም ብዙ ዋጋ ከፍሏል። የራሱን ሕይወት ትቶ እንግዲህ የእነሱን ለማስተካከል ከፍተኛ ጥረት ሲያደርግ እንደነበረ በደንብ እናስታውሳለን። እንግዲህ ነገሮች ከተስተካከሉ እጅግ በጣም ሁላችንም ደስ ይለናል ብዬ ነው የማስበው። ምክንያቱም ሁላችንም የምንፈልገው ነገር በተለይ በአብርሃም በኩል ጥሩ ነገር እንዲመጣ፣ በሩታ በኩልም እንደዛው በጣም ጥሩ ነገር መጥቶ ሩታም ሁሉም ነገር ረስታ ይቅርታ አድርጋለት በተለይ ወደ ቤቷ እንድትመለስ ሁላችንም ፍላጎታችን እንደሆነ የማይዘነጋ ነገር ነው። እንግዲህ በዓሉንም በሰላም ያሳልፋሉ ብዬ አስባለሁ። ምክንያቱም እንግዲህ ያው ታርቆ በሰላም ሰላም ከወረደ ሁሉም ነገር ከተስተካከለ ወደ ቡታጅራ ማቅናታቸው የማይቀር ጉዳይ ይሆናል ማለት ነው። ምክንያቱም እንግዲህ ጋሽዬ ቤት እንግዲህ ማንም ሰው አይቀርም። በተለይ በበዓል ቀን ሁሉም ሰው ይሰበሰባል። በመስቀል ቀን በተለይ እጅግ በጣም ተወዳጅም ስለሆነ ሁሉም ሰው ተሰብስቦ በአንድ ላይ ስለሚያከብሩ ያንን ጊዜ እንግዲህ ይተዋሉ ብዬ በጭራሽ አላስብም። ስለዚህ እንግዲህ እርቅ ፈጽሞ ሁሉም ነገር ከተስተካከለ በእርግጠኝነት ማለት ይቻላል አብርሃምና ሩታ ወደ ቡታጅራ ሊያቀኑ ይችላሉ ማለት ነው። ይህንን እንግዲህ መረጃ የሰጠኝ ሰው በተለይ የአብርሃም በጣም በጣም ቅርብ የሆነ ሰው ነው። እጅግ በጣም አመሰግነዋለሁ። ስሙ እንዲጠቀስ ፍላጎት ስለሌለው እንግዲህ ስሙን እዚህ ላይ ባንጠቅሰው የተሻለ ነው። ስለዚህ እንግዲህ ያገኘሁት መረጃ ይህንን ይመስል ነበረ። በተለይ አዲስ ነገሮች እየተከሰቱ እንደሆነና አዲስ ነገርም በዛሬ ዕለት በተለይ በቪዲዮ እንደምትጠብቁ እርግጠኛ ነኝ። እሱ ብቻ አይደለም፣ ከነገ በኋላም እንግዲህ አዳዲስ ነገሮች በተከታታይ በቪዲዮ መልክ ይቀርብላችኋል ማለት ነው። ያገኘሁት መረጃ ይህንን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ጤናና ሰላም ይሁንላችሁ።